የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት የጠቅላላ ጉባኤ ፕሬዚዳንት ዴኒስ ፍራንሲስ ጋር ተወያይተዋል። ውይይቱ በሁለትዮሽ፣ በቀጠናዊና በዓለም አቀፋዊ ጉዳዮች ላይ ያተኮረ እንደነበር ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ገልጸዋል። በተለይም በአፍሪካ ቀንድ ሀገራት የሰላምና ጸጥታ ጉዳዮች ዙሪያ መምከራቸውንም ተናግረዋል። ጎን ለጎንም በቀጣይ መስከረም ወር በሚካሄደው የተባበሩት መንግስታት ድርጅት የመጪው ዘመን ጉባኤና የፊታችን ሐምሌ በኢትዮጵያ በሚካሄደው የፋይናንስ ለልማት ጉባኤ ዙሪያ መምከራቸውንም ጠቅሰዋል።
ሁለቱ ኃላፊዎች እንግዲህ በዋነኛነት ኢትዮጵያና የተባበሩት መንግስታት ድርጅት አብረው በሚሰሩባቸው ጉዳዮችና ሌሎች ተያያዥ ዓለም አቀፍ እንደዚሁም ክልላዊ ጉዳዮች ላይ ውይይት አድርገዋል። የሁለቱ ኃላፊዎች ውይይት በአፍሪካ ቀንድ በተለይም በሱዳን፣ ሶማሊያ፣ ደቡብ ሱዳን ጋር የተያያዙ ወቅታዊ የሰላምና ጸጥታ ሁኔታዎች ላይ እንደዚሁ የሀሳብ ምክክር አድርገዋል።
ፕሬዚዳንት ፍራንሲስ ኢትዮጵያ በአፍሪካ ቀንድ ቀጠና የሰላምና መረጋጋት እንዲሰፍን የምታደርገውን ጥረት ማድነቃቸውንም ቃል አቀባዩ አንስተዋል። መንግስት ውስጣዊ ግጭቶች በሰላም እንዲፈቱ ያለውን ቁርጠኛ አቋም ላይም አድናቆት እንደቸሩ ጠቁመዋል። ኢትዮጵያ ለምታካሂዳቸው የልማት እንቅስቃሴዎችና ለሰላም መስፈን ሂደቶችን የተባበሩት መንግስታት ድርጅት ለመደገፍ ዝግጁ መሆኑንም ፕሬዚዳንቱ እንዳረጋገጡ ቃል አቀባዩ ተናግሯል።
ኢትዮጵያ በአካባቢው ለሰላም እና መረጋጋት መስፈን የምታደርገውን ጥረት አድንቀዋል። ከዛ ባለፈ ደግሞ በተለይ በአገራችን ውስጥ ተከስተው የነበሩ ግጭቶችን በሰላማዊ መንገድ ብቻ በመፍታት መንግስት ላሳየው ቁርጠኝነት አድናቆታቸውን በመግለጽ ከዚህ አኳያ የተባበሩት መንግስታት ድርጅት ለዚህ ተረጋግጦ መቀጠል ድጋፍ እንደሚያደርግ ቃል ገብተዋል። ከዚህ በተጨማሪም ኢትዮጵያ ለያዘቻቸው የተለያዩ የልማት እንቅስቃሴዎች፣ ለምትሰራቸው የልማት እንቅስቃሴዎች የተባበሩት መንግስታት ድርጅት አስፈላጊውን ድጋፍ እንደሚያደርግ ፕሬዚዳንት ዴኒስ ፍራንሲስ ቃል የገቡበት ሁኔታ አለ።
አምባሳደር ታዬ አጽቀሥላሴ በበኩላቸው የኢትዮጵያ ባለብዙ ወገን ዲፕሎማሲ ትልቅ ቦታ እንደምትሰጥና በቀጣይነት በዓለም አቀፍ ትብብር ላይ በትኩረት እንደምትሰራም ለፕሬዚዳንቱ መግለጻቸውን ተናግረዋል። በመንግስታቱ ድርጅት ሪፎርም በተለይም አፍሪካና ታዳጊ ሀገራት በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራቸው የሚል ሀሳብ ማንሳታቸውንም ጠቁመዋል። ፕሬዚዳንት ፍራንሲስ በኃላፊነት ዘመናቸው የአየር ንብረት ለውጥን ጨምሮ የታዳጊ ሀገራት አጀንዳዎች በሆኑ ጉዳዮች በፋይናንስ፣ በቴክኖሎጂ፣ በአቅም ግንባታና በዘላቂ ልማት ግቦች ድጋፍ እንዲደረግ ለተጫወቱት ሚና ማመስገናቸውንም ቃል አቀባዩ ገልጸዋል።
ክቡር አምባሳደር ታዬ ኢትዮጵያ በተለይ ለባለ ብዙ ወገን ዲፕሎማሲ፣ ለባለ ብዙ ወገን የዓለም አቀፍ ትብብርና ግንኙነት ትኩረት ሰጥታ እንደምትሰጥ ቁርጠኝነታችንን አረጋግጠዋል። የተባበሩት መንግስታት ድርጅት ወቅቱን የጠበቀ ተቋም ከማድረግ አኳያ ሪፎርም ሊደረግ እንደሚገባው በክቡር ሚኒስትሩ በኩል ተነስቷል። በተለይም ከጸጥታና መረጋጋት ጋር ተያይዞ በጸጥታው ምክር ቤት ውስጥ የአፍሪካ ድምፅ፣ የታዳጊ ሀገራቶች ድምፅ ሊካተት የሚችልበት ሁኔታ እንዲኖር በእኛ በኩል ተነስቷል።